ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የጋሻ መልቲሚዲያ አድማጭ ተመልካቾቻችን የደረሱንን ዕለታዊና ወቅታዊ ዜናዎችን አሁን ይዘንላችሁ ቀርበናል። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ትቆዩ ዘንድ በአክብሮት ጋበዝን።
የአዲስ አበባ ወጣቶች የዋስትና መብት ዛሬም ሳይከበር ቀርቷል። ጋዜጠኛ ታምራት ነገራ በ50 ሺህ ብር ዋስ እንዲፈታም ተወስኗል። ዛሬ ቀጠሮ የነበራቸው የአዲስ አበባ ወጣቶችና የባልደራስ አባላት በዋስትና ጉዳይ ላይ ውሳኔ እንዲሰጣቸው ለአርብ መጋቢት 30 2014 ዓ.ም ተቀጠሩ። የዛሬው ችሎት ከጠዋቱ 4 ሰዓት የጀመረ ሲሆን ወጣቶቹ በሶስት የተለያዩ መዝገቦች ተለያይተው ቀርበዋል። የአድዋ ቲሸርት ጉዳይ። የችሎቱ ሂደት የጀመረው በአድዋ ቲሸርት ጉዳይ ሲሆን ፖሊስ ለምን ቲሸርቱን እንደሚከለክል ተጠይቆ በሰጠው ምላሽ በቲሸርቱ ሳቢያ ሁከትና ብጥብጥ ይፈጠራል የሚል ስጋት እንዳለው፣ በእስር ቤቱ ውስጥ አምባጓሮ እየተፈጠረ መቸገሩን፣ በዚህም ሳቢያ ተጨማሪ የፖሊስ ኃይል ወደ እስር ቤት መላኩን ገልጸዋል። የጠበቆቹ ምላሽ። የተከሳሽ ጠበቆች በሰጡት ምላሽ ፖሊስ ቲሸርቱን የሚከለክለው ፍርድ ቤት ከሰጠው ትዕዛዝ በተቃራኒ መሆኑን፣ ዛሬም ቢሆን ከተከሳሾቹ አንዱ የሆነው ጋዜጠኛ ወግደረስ ጤናው ቲሸርቱን ለብሶ አላውልቅም በማለቱ ፍርድ ቤት እንዳይቀርብ መደረጉን፣ ሁከትና ብጥብጥ እስር ቤት ውስጥ እየተፈጠረ ነው የሚባለው ሐሰት መሆኑን፣ ኃላፊዎቹ ችሎት እንዲቀርቡ እየታዘዙ አሻፈረኝ ማለታቸው ፖሊስ ለሕግ ተገዢ አለመሆኑን አንዱ ማሳያ መሆኑን ይገልጻል። የሰለሞን አላምኔ አቤቱታ። ከእስረኞቹ አንዱ የሆነው ፋርማሲስቱ ሰለሞን አላምኔ በበኩሉ ለፍርድ ቤቱ ባሰማው አቤቱታ ቲሸርቱን ለብሰው አምባጓሮ ፈጥረው እንደማያውቁ፣ ፍርድ ቤት ሳይቀርቡ የቀሩት ችግር በመፍጠራቸው ሳይሆን የአጼ ምኒልክን ምስል ስላደረጉ ብቻ መሆኑን፣ ቅዳሜ ዕለት ቲሸርቱን በማድረጋቸው ከአባ ሳሙኤል ልብሶቻቸውን በፌስታል ጠቅልለው እንዲወጡ ከታዘዙ በኋላ አራዳ ጊዮርጊስ የሚገኘው የአዲስ አበባ ፖሊስ ኮሚሽን መጥተው እንደነበር፣ በር ላይ እንደደረሱም በቀጠሯቸው መሰረት ፍርድ ቤት ሳይቀርቡ ዳግም ወደ አባ ሳሙኤል እንዲመለሱ መደረጉን ተናግሯል። በተጨማሪም እሁድ ዕለት ከጠዋቱ 12 ሰዓት ልዩ የፖሊስ ኃይል ከተገኙበት ቀስቅሶ የአድዋ ቲሸርትን በሙሉ እንደቀማቸው ለፍርድ ቤቱ አመልክተዋል። ምርመራው ስላለበት ደረጃ። በቀጣይነት ፖሊስ ምርመራውን ከምን እንዳደረሰው ተጠይቆ እንደ ወትሮ የሚፈልጋቸው ተጨማሪ ሰነዶች እንዳሉ፣ የሚያዙ ቀሪ የወንጀሉ አባሪዎች እንዳሉ በመግለጽ ተጨማሪ የ14 ቀን የጊዜ ቀጠሮ እንዲሰጠው ጠይቋል። ዋስትና ስለመጠየቁ ጠበቆችም ለፖሊስ ጥያቄ በሰጡት ምላሽ ፖሊስ በየቀጠሮው የሚሰጠው ምክንያት አለመለዋወጡን፣ እስካሁን ባለው ሂደት የ87 ሰዎችን የምስክርነት ቃል እንደተቀበለ በመናገሩ ከዚህ በላይ ምስክር ያስፈልገዋል ተብሎ እንደማይገመት፣ የፖሊስ ዓላማ በምርመራ ስም ተከሳሾቹን በእስር ማንገላታት መሆኑን፣ በተመሳሳይ ጉዳይ የተያዙ አራት ሴት እስረኛ ቅዳሜ ዕለት በዋስ እንዲፈቱ ታዞ የተለቀቁ በመሆኑ በቀሪዎቹም እስረኞች ላይ ተመሳሳይ ውሳኔ ተሰጥቶ የዋስትና መብታቸው እንዲከበር ሲል ጠይቋል። የፍርድ ቤቱ ምላሽ። ፍርድ ቤቱ በመጨረሻ በሰጠው ብይን በቲሸርቱ ጉዳይ ፖሊስ በፈጸመው ተደጋጋሚ ህገወጥ እርምጃ ላይ ተግሳጽ ሳይሰጥ እንኳን በሽፍንፍን አልፎታል። የዋስትና ጥያቄውንም ቢሆን በተመሳሳይ ጉዳይ ተይዘው የነበሩ አራቱ የሴት እስረኞች በዋስ የተለቀቁ ቢሆንም ምርመራው በምን ደረጃ ላይ እንዳለ ማየት አለብኝ በሚል ለአርብ መጋቢት 30 2014 ዓ.ም ቀጠሮ ሰጥቷል። በተያያዘ ዜና ጋዜጠኛ ታምራት ነገራ በ50 ሺህ ብር ዋስ እንዲፈታ የኦሮሚያ ክልል ጠቅላይ ፍርድ ቤት ወስኗል። ከ100 ቀናት በላይ ያለ አግባብ የታሰረው ታምራት ነገራ ይህን ያህል ከፍተኛ ገንዘብ መጠየቁ የሀገሪቷ የባለፉት 4 ዓመታት ጉዞ ከድጡ ወደ ማጡ እንደሆነ ያመላክታል የሚለን የባልደራስ ለእውነተኛ ዲሞክራሲ ፓርቲ ዜና ነው። የአባረፍርፍ ኮሎኔል ደመቀ ዘውዱ መልእክት።
ጠላቶቻችን አማራን ለመከፋፈል የተለያዩ ሴራዎችን እንደሚሸርቡ ወጣቶች ተረድተው አንድነታቸውን እንዲያጠናክሩ ጠየቁ። የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳደር ምዕራፍ 2 አማራን እንወቅ መርሃ ግብር ለተሳተፉ ከአማራ ክልል ለተውጣጡ ወጣቶች አቀባበል አድርገውላቸዋል። በተዘጋጀው መርሃ ግብርም የወልቃይት ጠገዴ ሴቲት ሁመራ ዞን ምክትል አስተዳዳሪና የሰላምና ደህንነት መምሪያ ኃላፊ ኮሎኔል ደመቀ ዘውዱ ለእንግዶቹ የእንኳን ደህና መጣችሁ መልእክት አስተላልፈዋል። በመልእክታቸው ወልቃይት ጠገዴ ሴቲት ሁመራ የአማራ ሕዝብ ትግል መነሻ መሆኑን አስታውሰው ጠላቶቻችን እኛን ለመከፋፈል የተለያዩ ሴራዎችን እንደሚሸርቡ ወጣቶች ተረድተው አንድነታቸውን ማጠናከር አለባቸው ብለዋል። ወጣቶች በምክንያታዊነት የሚያጋጥሙ ችግሮችን መሞገት እንዳለባቸውም ጠቁመው የወልቃይት የማንነት ጥያቄ ትግላችንን በሰለጠነ መንገድ መቀጠል አለበት። የወልቃይት የማንነት ጥያቄ ትግላችን በሰለጠነ መንገድ መቀጠል አለበት። እናንተም ምላሽ እንዲሰጠን የአምባሳደርነት ሚናችሁን እንድትወጡ ሲሉ ነው የጠየቁት።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የጋሻ መልቲሚዲያ አድማጭ ተመልካቾቻችን የደረሱንን ዕለታዊና ወቅታዊ ዜናዎችን አሁን ይዘንላችሁ ቀርበናል። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ትቆዩ ዘንድ በአክብሮት ጋበዝን።